Periodic table ውስጥ ወይም ደግሞ periodic table ካሁን በፊት አሳይቻችኋለሁ። KPAG እነዚህ ሶስቱ ትክክለኛ ስማቸው ምንድን ነው? Element ኦች ናቸው። ንጥረ ነገር 118 እንደሚጠጉ ብዙ ነገሮችን እሱን አውርተናልና እነዚህ ስያሜያቸው ምንድን ነው የሚለውን ትነግሩኛላችሁ። እኔ በጥቂቱ ግን ዛሬ በ table ውስጥ ስላለው ኤሌክትሮን ካሁን በፊት በትንሹ periodic table ላይ ሳወራ ነግሬያችኋለሁ። Valence electron ምንድን ነው ምናምን የሚሉትን ትንሽ ብቻ ለመጨመር ልሞክር። The arrangement of electrons is in atoms በውስጡ plus እና ዜሮ፣ እዚህ ደግሞ minus አለን። ውስጥ plus ዋ positive ነች፣ ኤሌክትሮኖች negative ናቸው። At the center የምናገኛቸው ዜሮ ደግሞ neutrons neutral ስለሆኑ በሱ መንገድ እናገኛቸዋለን። ሁልጊዜም እንደምንለው እነዚህ ኤሌክትሮኖች rotate ያደርጋሉ። ማንን? ፕሮቶንን ማለት ነው፣ ኒውትሮንን፣ ፕሮቶንና ኒውትሮን ያሉትን ሁለቱንም ማለት ነው። ስለዚህ እነዚህ ኤሌክትሮን በሚሽከረከሩ ጊዜ orbit ኣቸው ውስጥ የራሳቸው ምን አላቸው? Orbit። ልክ እንደ እኛ solar system መሀል ላይ ፀሐይ ሆና የየራሳችንን እንደምንሽከረከረው እነሱ እዛች center ላይ የየራሳቸውን ይሽከረከራሉ። ግን orbit ኣችን ላይ ለምሳሌ የኛ በመሬት orbit ላይ መሬት ብቻ ነው፣ በቬነስ በማርስ ላይ የየራሳችንን orbit ነው ይዘን የምንሽከረከረው። እነሱ ግን በአንድ orbit ላይ ልክ እዚህ ጋር እንደምታዩት center ወይም ደግሞ closest ላለው orbit ሁለት ኤሌክትሮን አለው። Second shell ኡ ላይ ደግሞ ወይም ደግሞ orbit ኡ ላይ ደግሞ number ኣቸው ይበዛል፣ ስምንት አለው። እነሱ የራሳቸውን ሽክርክሪት ይሽከረከራሉ። ከአሁን በፊት እንደምታውቁት ወይም ደግሞ grade level ኣችሁ 7 እና 8 ከሆነ ምናልባት በዚህ ሞዴል ነው የምታውቁት ኤሌክትሮን አንድን center ኡን እየተሽከረከረ የሚሄድበት። ሌላ ሞዴል አለው፣ አሳያችኋለሁ። እነዚህ energy level አላቸው የየራሳቸው። ከአሁን በፊት እንደምታውቁት አንድ ገመድ ቋጥሬ እዚህ ጋር ኳስ ባደርግና ባሽከረክረው energy ው ከዚህ ከሽክርክሪቱ ባለው ርቀት ይመሰረታል። ልክ እያሽከረከርኩት ሲሄድ height አይደለ height difference ኡ እየጨመረ ሲሄድ directly proportion ስለሆነ ያለው በ rotation ውስጥ ያ እየራቀ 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 ሲሄድ energy level ኡም እየጨመረ ይሄዳል። ስለዚህ ልክ ከዚህ center እንደ gravity ስለሆነ የምናስበው ከዚህ center አይደለ ወደ ውስጥና ወደ ውጭ ያሉ force ኦች ያሉት፣ ልክ እንደዛ እየራቀ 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 ሲሄድ ከዚህ center አንጻር energy level ኡ እየጨመረ እየጨመረ ይሄዳል። KLM እያለን የምንቆጥራቸው shell ኦች ማለት ነው። ልክ እዛ ላይ እኛ የምናውቀው እስከ ሰባተኛ ክፍል ያለን ተማሪዎች የምናውቀው ወይም የምታውቁት 2882 የሚለው KLM shell ተብሎ የሚቀመጠው የ atomic shell order ኦች ናቸው። አተሙ የኤሌክትሮኑ የሚቀመጥበት ማለት ነው። ከዚህ በተጨማሪ ደግሞ ሌላ ሞዴል ምን አለው? እቺ two ብቻዋን 1s2 ሁለት ትይዛለች s። ከዛ እቺ ስምንት s የምትይዘው ብቻዋን two ስለሆነ p six ይዘ 2 6 2 2 p six ተብላ ትቀመጣለች። ከዛ 3 sp እያለ የሚቀጥል ደግሞ እዚሁ አሁን የምናያቸው እነዚህ ሞዴሎች ላይ ምናልባት diagram ኡ ካለ ለማስቀመጥ ልሞክር። ልክ እዚህ ጋር በምትመለከቱት መንገድ የራሱ የሆነ የ path አላቸው የኤሌክትሮኖች። ልክ እዚህ ጋር እቺ ኤሌክትሮን በዚህ ብቻ ነው move የምታደርገው። እችኛዋም ልክ በዚህኛው ብቻ ነች ልበል። እችኛዋን እንደ K ይሄኛዋን እንደ L shell አስቡትና ማለት ነው። እቺ ሁለት ኤሌክትሮን ትይዛለች፣ ይሄኛው ሊጨምር ይችላል። ከዛ እነዚህ በዚህኛው ነው በዚህ ሞዴል move ያደርጋል ብለን የምናስበው። ልክ ቅድም ባሳየኋችሁ ደግሞ 2s2 2s2 2p6 ብለን ደግሞ ባየነው እቺ s ብቻዋን እቺ p ብቻዋን ደግሞ በሁለተኛው shell ውስጥ ይሄኛው ሁለት ብቻ ነው የሚይዘው፣ ይሄኛው ስምንት አይደለም የሚይዘው። በዚህኛው ስምንት ውስጥ ደግሞ የእነሱ orientation ኣቸው ልክ እዚህ ጋር እንደዚህ እንደምታዩት ልክ በዚህ መንገድ complex በሆነ መንገድ rotate እያደረጉ ምናቸው ኤሌክትሮናቸው move ያደርጋል፣ ይንቀሳቀሳል። ስለዚህ ሞዴሉን ወደ 10 12ኛ ክፍል ከፍ እያላችሁ ትሄዱ እነዚህን እንቅስቃሴዎች እሱ ውስጥ የማየት እድል ይኖራቸዋል። ስለዚህ እነዚህ ኤሌክትሮኖች እዚህ ላይ የምናገኛቸው ልክ እዚህ ጋር አሁን ቅድም ያስቀመጥኩላችሁ የየራሳቸው ከዚህኛው type ይልቅ ከምታዩት ይሄ universe ላይ ፀሐይን የምንሽከረከርበት ሞዴል ይልቅ የሁለተኛው አካሄዱ በጣም የተለያየ ሆኖ እናገኘዋለን። ልክ እዚህ ጋር እንደምታዩት ሃይድሮጂን ከአሁን በፊትም ነግሬያችኋለሁ። አንድ ኤሌክትሮን ነው ያለው። ይሄን ኤሌክትሮን ምን ለማድረግ ሙሉ ለማድረግ ከሌሎች ጋር ደግሞ mix ያደርጋል ወይም ይዋሃዳል። ካርበንን ስታዩት ስድስት ኤሌክትሮን አለው። ሁለቱ የውስጠኛ ውስጥ ይሆናል፣ አራቱ ደግሞ L shell ላይ ብለን ያስቀመጥነው የሁለተኛው ላይ ስምንት አይደል maximum ኡ፣ ስለዚህ አራት ይቀመጣል ማለት ነው። ይሄ ካርበን የመጨረሻው እዚች ጋር የምትመለከቱት ልክ እነዚህን ሰልፈርም 286፣ ከዛ ከሰልፈር በኋላ ደግሞ የምናገኘው ካልሽየም 2882፣ ስምንትን ጨርሶ ወደ ሁለት ይሄዳል ማለት ነው። ጠቅላላው ሶስተኛው shell 18 ድረስ ሊይዝልን ይችላል። ግን ሁለት ስምንት ስምንት እያለን አንዱን እየሞላን ወደ ሁለተኛው፣ ሁለተኛውን እየሞላን ወደ ሶስተኛው እየተጠጋን እንሄዳለን ማለት ነው። ልክ እዚህ ጋር የ valence shell ወይም ደግሞ አንድ ኤሌክትሮን የመጨረሻው valence ነው ተብሎ የሚጠቀሰው በውስጡ ያለው የኤሌክትሮን መጠን የመጨረሻዋ እዚህ ጋር የምናገኛት ሳይሆን የመጨረሻዋ ያላት ነው። ልክ እዚህ ጋር ስትመለከቱ የመጨረሻው ካርበን ሁለት አራት አይደለ? ስድስት ነው የካርበን atomic number ኡ ወይም ደግሞ ኤሌክትሮን ብዛቱ። ሁለቱም በውስጠኛው ውስጥ ይዝና የመጨረሻው ስንት ነው? አራት። ስለዚህ valence electron አራት ነው ማለት ነው። Valence electron ማለት outermost shell ላይ የሚገኝ የ number of electron ነው። ስለዚህ ይሄ ኤሌክትሮን እዚህ ጋር አራት ያለው ሙሉ ለመሆን ስንት ይፈልጋል? አራት ይፈልጋል። 2 8 አይደለ? ስለዚህ አራት ከሌላ element ጋር ምን ለማድረግ ይሞክራል? Mix አድርጎ ራሱን full ለማድረግ። ከአሁን በፊት እንዳሳያችሁ water H2O የተቀመጠበት መንገድ join አድርጎ ኦክሲጂን የራሱ valence electron አለው። ሃይድሮጂን አንዳንድ ነው። እነሱን join ሲያደርግ ሁለት ሁለት ሲሰጠው ስድስት ስለነበረ ኦክሲጂን ሙሉ ይሆናል ማለት ነው። እዚህ ላይ በቀላሉ እንድትረዱ የምፈልገው እነዚህ ኤሌክትሮኖች በውስጣቸው ያለው shell ብቻ ሳይሆን indivisible ብለን የመጨረሻ የምናስቀምጣቸው ስለሆነ ኤሌክትሮንን ከዛ በታች መከፋፈል አይችሉም የምንለውን ግን አሁን በ nuclear energy አማካኝነት እንዲሰባበሩ፣ እንዲከፋፈሉ አድርጓል።